ባቲ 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 ግንድልዩ።
በውበት መፍለቂያነቷና በማይጠገብ ፍቅር ለጋሽነቷ ስመጥር የሆነችው ባቲ ከተማ በሀገራችን ከሚገኙት የሙዚቃ ቅኝቶች መካከል የአንዱ መጠሪያ በመሆኗ ስመገናናነቷን ይበልጥ ያደምቀዋል። ድምፃውያንም አረ ባቲ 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 ገንደድዩ እያሉ በስርቅርቅ ድምፃቸው ሲያዜሙላት ካፋቸው ማር ጠብ ያለ ይመስላል። እንኳንስ ተወልዶ አድጎባት ቀርቶ በአጋጣሚ ቀዬ ደጇን የረገጠ ሁሉ ሳይቀር ውስጧ ባለው የሰላም አየር እየተማረከ ለመኖርና ለመስራት የሚመኟት በፍቅሯ ሰው ገዳይ ብርቅዬ ከተማ ነች ባቲ። አህሪቡ በማለት የጓዳ ማጀታቸውን ሳይሰስቱ ዝርግፍ አድርገው በመስጠት እንግዳ ተቀባይ የሆኑት ነዋሪዎቿም የከተማዋ ስምና ዝናዋ ተከብሮ እንዲዘልቅ ከጸጥታ ኃይሉ ጎን በመሆን ሰላማቸውን እያስከበሩ ቆይተዋል። በተጠናቀቀው 2016 በጀት ዓመት የካቲት ወር ላይ ግን በአካባቢው ተደርጎም ተሰምቶም የማይታወቅ የሰማውን ሁሉ አጃኢብ ያሰኘ የሰው ማገት ወንጀል ተከሰተ። ታዲያ ለጥንቃቄ የሆናችሁ ዘንድ ዛሬ ይህንኑ የወንጀል አፈጻጸምን ወደ እናንተ ልናደርሳችሁ ወደናል። ቆይታችሁ ከእኛ ጋር ይሁን። የሕፃን ልጅ እገታ ወንጀሉን የፈጸመውና ፖሊስ አንደኛ ተከሳሽ ብሎ የጠረጠረው ግለሰብ ሳይደክም በአቋራጭ ገንዘብ አግኝቶ ራሱን የሚለውጥበትን መንገድ ሲያስብ ልጅ እገታን እንደ አማራጭ ይወስደዋል። ብቻውን ከአንድም ሁለቴ ሞክሮ አልሳካለት ሲል ለእገታ ያሰበውን ታዳጊ ሕፃንን የቅርብ ጓደኛ በመቅረብ ምኞቱን ነግሮት ከሚያገኘው ገንዘብ በሚሊዮን የሚቆጠር እንደሚያካፍለው ሲነግረው በሐሳብ ተስማሙ። ለሕገወጥ ድርጊታቸው ማስፈጸሚያ እንዲሆናቸው በተለምዶ በባቲ ከተማ ሾላ እየተባለ ከሚጠራው ስፍራ በውስጥ ሻወር ቤት ያለው ቤት በጋራ ይከራዩና ወደ ተግባራቸው ይገባሉ። የታጋቹ የቅርብ ጓደኛ ተብዬው ቅን መስሎ ታጋቹን በማታለል እንጫወት በሚል ምክንያት ውልቆ እየተባለ ከሚጠራው ስፍራ ይዞት ይሄዳል። ከዛም መጣው ጠብቀኝ በማለት ብቻውን ትቶት ሲሄድ በመሃል የታዳጊው ሕፃን ነስራላህ ኤልያስ በእጅ ስልኩ ላይ ይደወላል። የተደወለለት ስልክ የማያውቀው አዲስ ነበረ።
የማላውቀው ቁጥር ሲደወል አነሳሁኝና ቀጥ ብለህና አለኝ። አስፈራራኝ። ቀጥ ብለህና አለበለዚያ ትሞታለህ አለኝ። ተሸፋፍኗል። ፊት ለፊቴ ነው ያለው። ቀጥ ብለህና እንዳትጮህም አለኝ። ለማምለጥ ብሞክርም አደጋ ነው አለኝ፣ እንዳታመልጥ አለኝ። ከዛ በኋላ እሺ አልኩኝ። ሳንጃም ይዟል፣ sniper ምናምን አለ አለኝ። ከኋላ ተደቅኖብሃል ምናምን አለኝ። Sniper አለ፣ ከተንቀሳቀስክ ትሞታለህ ምናምን አለኝ። ከዛ እሱም ሳንጃ ይዟል፣ ብዙ ነገር ይዟል። ከዛ ተከተል፣ ዝም ብለህ ተከተል አለኝ። ከዛ ተከተልኩትና የሆነ ቦታ ላንጣ ስልክህን አለኝ። ስልኬን ሰጠሁት። ስልኬን ኮዱን ክፈት አለኝ። ኮዱን ከፈትኩለት፣ off አደረገውና አስገባ። ከዛ ዝም ብለህ ተከተልና እዚህ ሁልቆ የሚባል አለ። በሁልቆ አስገባኝ። የሆነ ሽሩንቁላ ምናምን መገነጣጠሊያ ቦታ አለው። እዛ ቦታ ላይ አፌንም አፈነኝ፣ አሰረኝም አይኔንም። ከዛ በኋላ የሆነ ኬሻ ነገር አወጣ መሰለኝ። ከዛ ግባ እዚህ ውስጥ አለኝ። ምንድን ነው ስለው ግባ አለኝ። ግባና ወደ ውስጥ ቁጭ በል አለኝ። እሺ አልኩኝና ዝም ብዬ ቁጭ አልኩኝ።
በዋና አጋችነት የተጠረጠረው ተከሳሽ ታዳጊ ሕፃኑን በተከራዩበት ቤት ውስጥ አስሮ ካስቀመጠው በኋላ የማንነቱን መልክ እንዲያውቀው አልፈቀደም። ስለሆነም በፎቶው ላይ በምትመለከቱት መልኩ ጭንብሎችን በመልበስ ነበር ራሱን ቀይሮ ሲያገኘው የቆየው።
ፊታቸውን ማስክ ምናምን አድርገዋል፣ አይታወቁም። አንደኛው ውጭ ሆኖ ይጠብቃል፣ ይሄ ሰፈሩ። ከዛ በኋላ ይሄኛው ደግሞ ገብቶ እኔ ጋ ምናምን ዳቦና ይሄ ኬክ ነገር አለች፣ ኬክና ጁስ፣ አንድ ጁስ ሰጠኝ፣ ብላለኝ፣ በላሁኝ። ከዛ ወጥቶ ሄደ። ከሰዓት መጣ፣ እንደዚሁ መታኝ። ብር ምናምን እፈልጋለሁ ከአባትህ ምናምን አለኝ። 3 ሚሊዮን አለ።
እሺ አባቴ ጋር አገናኝ አልኩት። አላገናኝህም አለኝ። ከዛ መታኝ። እሸጥሃለሁ ምናምን አለኝ። አባትህ ብር አልሰጥም ብሎሃል፣ ለ666 እሸጥሃለሁ አለኝ። 16 ሚሊዮን ብለዋል አንተን እሸጥሃለሁ አለኝ። ከዛ በኋላ አሳሰረኝ፣ መታኝም። እንደገና አሳሰረኝ። ይሄንንም አፌም ውስጥ ጠቀጠቀብኝ ጨርቅ በፕላስተርም ደገመው። አይኔንም አሰረኝ። ይሄንን በሲም አድርጎ አሰረኝ። ከዛ ፕላስተር ጠመጠመ። እግሬንም እንደዛው እዚህም ወገቤ ጋር እንደዚህ አድርጎ አሰረኝ። ከዛ በኋላ ሄደ ወጣና አልሸጠውም ልጅየው ምናምን ይዙ አሰቃየዋለሁ ማለት ያዝ ስልክ ላይ ደውሎ አልሸጠውም ሌላዎቹ በቤት ጀርባ ሄዶ ማለት ነው። ከዛ እኔ አልሸጠውም ይሄንን አስቀረዋለሁኝ እዚሁ አሰቃየዋለሁኝ ያን ሌላዎቹን ይዛችሁ ሂዱ አለ። ሌላ አለ አለ ከአንተ ሌላ 32 ሰው አለ አለ አንተ 33ኛ ነህ አለኝ።
የታጋቹ ቤተሰቦች ጎረቤት የሆነውና በጠፋበት ቀን እንጫወት ብሎ አታሎ የወሰደው ጓደኛው ሲጠየቅ ዓይኔን ግንባር ያድርገው በማለት ሁሉን ነገር እንደማያውቅ ክዶ ተናገረ። ይባስ ብሎም የታጋቹ ቤተሰቦችን በመከታተል ለዋና አጋቹ መረጃ የማቀበል ስራን ይሰራል። አጋቹ ደግሞ ስልክ ወደ ወላጆቹ በመደወል ገንዘብ እንዲያስገቡለትና ልጃቸውን እንዲለቅላቸው ይደራደራል።
ከላይ ከታች ነስሪ ነስሪ እያልኩ መዞር ያዝኩኝ፣ ፈለግኩኝ። መንደሩን ሁላ ሂጄ እዚህ የሚባለው ልጅ ቤት ቆርቁሬ ሌሊት ማለት ነው ወጥቶ ሲያነጋግረኝ እባክህ ልጄ የልጄን address ታውቅ እንደሆነ ብዬ ይሄን ጉልበቱን ይሄን ውስጥ እግሩን ሳምኩት ተጎንብሼ ልጁን ማለት በፍጹም አላቅም ብሎ እምቢ አለን። ድርቅ አለ። በፍጹም የማውቀው ታሪክ የለኝም። አሁንም ሂጄ ይሄን ጉልበቱን እግሩን እየሳምኩ ብለምነው በቃ እምቢ አለን። ሊናገር አልቻለም። እሱ እኛ መካከል እየሄደ እኛ ጋር ያለውን ችግር እኛ መሆን የያዝነውን ለልጁ information ይሰጣል። እዛ እየሄደ የሚፈለግ ነገር ያደርጋል። የምናውቀው አንድም ታሪክ የለንም። እኛ ልጁን እኛ ጋር ሲያዝን ሲያለቅስ አውቆ ስናይ እውነት መሰለ።
1 ሰዓት ተኩል ነው 2 ሰዓት አካባቢ ተደወለብኝ በልጄ ስልክ። ስደወልብኝ ልጁ እኛ ጋ ነው፣ ልጁ እኛ ጋ ነው፣ ተረጋጋ፣ ልጁ እኛ ጋ ነው፣ እኛ እጅ ገብተዋል። አየህ አይደለም አሁን የምታመጣ ነገር የለህም፣ አሁን የምታመጣ ነገር የለህም፣ ይኸው እጃችን ላይ ገብተዋል አሁን ልጁ አሉ። ያለ ጊዜ ና ኧረ ምን አመጣለሁ እንዲሁ የት ነው ያለው ምንድን ነው? አይ መልሼ እደውልልሃለሁ ሌላ ጊዜ ያለኝ። ከዛ በኋላ ስልኩን ዘጋ። ይሄ ቀን እሁድ ነበረ፣ ነግቷል፣ እሁድ ነው። ሰኞ ጧት ደወለልኝ በማግስቱ። እሺ ምን ተፈልጎ ነው አልኩት። ያን የተፈለገውን እነግርሃለን እነግርሃለን ተዘጋጅ አለኝ። 3 ሚሊዮን ብር ብለውሃል አለኝ። 3 ሚሊዮን ብር ብለውሃል፣ ይሄ ነው አማራጩ። እስከ ነገ እስከዚህ ሰዓት ታሳውቀኝና ተግባራዊ ታደርጋለህ፣ ጨርሻለሁ ብሎ ዘጋብኝ።
እኔ ላይ ደወሉብኝ። ስልክ ማክሰኞ ቀን ደወለብኝ። ሲደውልብኝ ልጁን ልንሸጥ ነው፣ ለአባቱ ነግረናል፣ የተባለውን ብር ይዞ ዛሬ የመጨረሻ ነው፣ ካላመጣ ልንገለው ነው፣ ዛሬ አበቃ። ለ666 16 ሚሊዮን ብር ተባብለናል። ያልነውን አባቱ ዛሬ በዛሬው ዕለት ካላመጣ ልንገለው ነው ብሎ ሲለኝ የንብርክክ ሄድኩኝ። ወንድም የለህም እናት የለህም ከሴት አልተፈጠርክም ብዬ አልቅሼ ለመንኩት። እኔ የዛን ቀን ማለት ነው ስለምነው አላቅሽም አንቺን የምትይውን አልሰማሽም አለ። እሺ ልጁ ጋር አገናኘኝ፣ የልጁን ድምፅ እንኳን አሰማኝ አልኩት። ልጁ ደግሞ የወጣበት እንዴት ብሎ ከቤት እንደወጣ እንዴት ብሎ በዛ እንደቀረ ስታስታውሰው ይከብድ ነበር፣ የልጁ አወጣት ማለት ነው። ከዛ እናት የለህም አባት የለህም እንደዚህ ነው እየጫርኩኝ በጉልበቴ የለመንኩት ልጁ ማለት ነው። አንቺን አልሰማሽም፣ አንቺን አላቅሽም፣ እልቅ ለአባቱ ንገሪ ብዬሻለሁ፣ አባቱ ስልክ አላነሳልኝም ንገሪ ብዬሻለሁኝ ብሎ ከዛ ስልኩን ዘጋብኝ። ካሁን ካሁን ድምፁን እሰማዋለሁ ብዬ የእሱ ቁጥር ሳይውላለሁ የልጁን ቁጥር ማለት ነው። ስሞክር ስልኩ አይሰራም። ወይ የትኛው ግድግዳ ገብቶ ነው እያልኩ እኔም ሆነ ጭራለሁ መሬትም ሆነ ጭራለሁ ላገኝ አልቻልኩም። ገባ
በጩቤ ያው አባት ብር አልሰጥም አለ። መጀመሪያ ጣቴን እችን ቆርጬ ለአባት እሰጣለሁ አለኝ። እንደገና ተው ተው አልፈልግም ተው አታርገኝ አልኩት። ከዛ በኋላ መታኝ በጥፊ ምናምን በቦክስም እዚህ ጋር መታኝ። ከዛ ጩቤውን አመጣና አውጥት አደረገና እንደዛ አደረገ። እዚህ ጋር ጫና አርድሃለሁ ዛሬ አታድርም አንተ ዛሬ አባ የመጨረሻ ነው አባት ብር ካላመጣ እገልሃለሁ አንተ ነገ አትውልም እዛ አለኝ። ሮቡ ቀን ከዛ እዚህም ጋር በሳንጃ እጄንም ወጋኝ። ታፋዬ ጫን ጫን ጭርቁስ ጭርቁስ አደረገኝ። ከዛ በኋላ መታኝም መታኝም ሄደ። ትሞታለህ እገልሃለሁ አለኝ። ነገን አትውልም አለኝ።
ከዚህ በኋላ ታዳጊው ሕፃን ነስረላህ ኤልያስ አልሞት ባይ ተጋዳይ በመሆን ሕይወቱን ከሞት ማዳን እንዳለበት ያስባል። በመጨረሻም ታግሎ የታሰረበትን ፕላስተርና ገመዱን በመፍታት ግድግዳውን እየቧጠጠ በመንጠላጠል በሻወር ቤት መስኮት ላይ ራሱን ብቅ በማድረግ የድረሱልኝ ጩኸትን ለአካባቢው ነዋሪዎች በማሰማቱ ከጨካኞች እጅ መዳፍ ውስጥ ለማምለጥ ችሏል።
ፈታሁኝና ይሄን እጄን በጣም አመመኝ ጊዜ እንደምንም ብዬ ፈታሁትና ይሄንን እጄን ፈታታሁኝ፣ አፌን አወጣጣሁና ይሄን ወደ ላይ አደረኩኝ። ፈታታሁኝና እግሬንም ጮህኩኝ ጮህኩኝ። ከዛ በኋላ ወደ ላይ ወጣሁኝ። እንትና የሻወር ቤት መስኮቷ ላይ ግድግዳና ግድግዳ እንትን ይዤ ወጣሁኝና ጮህኩኝ ጮህኩኝ። ከዛ ሰው ሰማ፣ ሰው ሰማ። ከዛ ደውሉ ለአባቴ ምናምን አልኳቸው። እሺ አሉ፣ ደወሉ። ከዛ በኋላ አውጡኝ አልኳቸው። አይቻልም አሁን አይደለም አባቴ ይመጣል፣ ሰው ሲመጣ ትወጣለህ፣ ዝም ብለህ ተቀመጥ አሉኝ። እሺ አልኩኝና ዝም ብዬ ሸዋር ቤት በሩ ከውስጥ ሸነጎርኩት፣ ምናልባት ቢመጡ ብዬ። ከዛ ሸነጎርኩት። ከዛ መጡ፣ አባቴ መጣ። ከዛ ፖሊስም መጣ፣ ሰብረው አወጡኝ ከዛ ውስጥ።
ረውሪ ሲል ማለት ነው። ከዛ እዚህ ጎረቤት የሰዮ ሚስት መስላን እስኪ ዝለቅማ ብሎ ባለቤቴን እሱ ባትሪ ሊይዝ ሲመለስ እኔ በዚህ ዘለሌ መጣሁ። በኋልኩ ስር ዘለሌ ስመጣ እንጤጥ ስል እዚህ እንዲህ እዚህ ስል ውስጥ ነው። አረኛው ቤት ውስጥ ነው። ምን ጉር ነው ስል ልጅ ነኝ አለኝ። መሆነህ ነው ስል ሴት ነው ወንድ ስለው አይ ወንድ ነኝ ልጅ ነኝ አለኝ። መሆነህ ነው አልኩት። ታግቼ ነው አለኝ። ታግቼ ነው ሲለኝ እንግዲህ የእሱ ልጅ ታግቶ ገበያ ለገበያ እኔ ገበያ ነው የምውለው። ገበያ ለው እዚህ እየሸጥኩኝ ገበያ ነው የምውለው። ጧት የወጣው ማታ ነው የምገባው። ከዛ ልጅ ነኝ ታግቼ ነው ሲለኝ ዝም በል በቃ ድምጥህን ጥፍት አድርግ እኛ ለሰው እንደውላለን አልኩት። አይ ዛሬ መጨረሻ ነው ዝም አለንም አለኝ። ዝም አለንም ዛሬ መጨረሻ ነው ተቻላችሁ በዚህ በሽንኩር አውጡኝ አለኝ። ከዛ ጎረቤቱ ተሰበሰበ። ለሰየው ፖሊሱ ደወል። ለሰየው ፖሊሱ ስንደውል ደግሞ እዚህ የሚያውቀው ነበረ ኤልያስን፣ ለሱ ደወለለት መሰል። ከዛ በኋላ ድብልቅልቁ ወጣ።
እሪ ይላል። እርታ ሰምቶ ቤተሰቡ ምንድን ነው ብሎ ጎረቤቶቹ ከየት ነው መጮህ የተያዘ ተብሎ ዞር ሲባል የሆነ ድምፅ ይሰማል። አድኑኝ አድኑኝ ይላል ልጁ። ከዛ ምንድን ነው የኤልያስ ልጅ እዚህ ነኝ የታገትኩት ሲባል ያው ህብረተሰቡ ይህንን ጉዳይ መፈጸሙ ሰምቶ ነበረ። ያንን ጥቆማ ቀጥታ ወደ ፖሊስ ጥቆማ ሰጥቶ ነው ቀጥታ ወደዛ እንድንሄድ ያደረገው ማለት ነው።
እዛ አካባቢ ያሉ ማህበረሰቦች ይሄን ነገር እንዳዩ ቶሎ ብለው ለፖሊስ ድምፅ እንደሰሙ ቤት ውስጥ የተዘጋበት ልጅ እንዳለ መኖሩን ሲያውቁ ቶሎ ብለው ለፖሊስ አሳውቀው control እንዲደረግ የተደረገበት ሁኔታ ነው ያለው። እዛ ጋር እንደ ማህበረሰቡ አንዳንድ ቤት አከራዮች ጋር ክፍተት ያየ ነው የሚያከራዩትን ሰው ማንነት አለማወቅ፣ መታወቂያ አለመያዝ፣ ለቀበሌ ኮፒ አድርጎ አለመስጠት ችግሮች ነበሩ። ይሄም እንደ ስህተት እነሱ የሚወሰዱበት ሁኔታ ነው ያለው።
ሲገኝልን ያለንበትን አናቅም። ሂደን እዛ ቦታ ላይ ስንደርስ ሰው በ5 ቀን ምስል ይቀይራል እንዴ? ሰው ከነበረበት ቦታ ለቆ ይገኛል እንዴ? ልጁን ስታዩ አንተነትን ትጠላለህ። እዚህ ላይ ለሰግ የነበረው እዚህ አንገቱ ላይ ይሄ ሙሸማ መሸፈኛ ለሰግ ወፍራሙ ለሰግ ነው ታስሮበት የነበረ። ጥቁር ይሄ የክር ሻልማ እዚህ አይኑ ላይ ታስሮ የነበረ እዚህ ላይ ነው። ምስሉ ተቀይሮ የመናገር ችሎታ አልነበረውም። እኛ ስናገኘው አቅም የሚባል አልነበረውም ልጁ ማለት ነው።
ያው ወዲያው በትኩሱ ፖሊሶች ጋር ስላየሁት ምን ላይ እንደነበረ ያችን ታስሮበት የነበረም ሳይ በጣም አሳዛኝ ነው። ያው ጭንብል አለ እዛ ውስጥ፣ ልጁም ይሄ ተሸፍኖበት የነበረ ቡቱቲ አፉ ውስጥ ቡቱቲ አድርገው ጠቅጥቅ አድርገውበት ነው በላይ በፕላስተር ያሸጉት። ያ ቡቱቲ እንደዚህ አድርጌ አባት መቼም አይጸየፍም። ያ ቡቱቲ ከመሬት እንደዚህ አንስቼ እጄ ላይ እንደዚህ ሳደርገው ውሃው ጠብ ጠብ ይላል። ያ ፎጣ ማለት ነው። እዚህ ልጋጉ ምናምን ማለት ነው። ያ ነው tension እንትን ያደረገኝ ማለት ነው። ይሄ እንደዚህ ጠቅልለውበት የነበረ እንደዚህ ጸጉሩ ተነይቶ ተነይቶ መሬት ላይ ሌላ ነገር ይመስላል ልጁ ጸጉር ማለት ነው። አንድ ጸጉር ለመንቀል ዛሬ ምን ያህል ይከብዳል ከራስህ ላይ። ይሄ ጭንብል እዛ ቤት ውስጥ ሁለት ጭንብል አገኘን። ይሄ የሚሸፈኑበት አለ፣ ጓንት አለ፣ ስሪንጅ አለ፣ ብዙ ነገር አለ፣ ጩቤ አለ፣ ገመድ ያው ይሄን አስረውት ይህንን በዚህ ላይ አስረውት እቺን አስረውታል። እዛ ታችም ታስሯል። ይሄ ልጅ ሙሉ አካላቱ ታስሯል። ያው መቼም ያሰበበት ሰው ምንም ብጠበቅም ልጅ በጥበቃ አይሆንም። እሱ ጌታ ይጠብቀን ነው። ሰው ሰው ላይ ጨካኝ ሆነ፣ ሰው ሰው ላይ አረመኔ ሆነ፣ ሰው ልጅ ላይ የማይደረግ ድርጊት ነው እኔ ላይ ልጄ ላይ የደረሰው ዘንድሮ ማለት ነው።
በጣም ከባድ ነው። በጣም ተምንም በላይ ከባድ ነው። ግን እዚህ ቦታም ደግሞ ይሄ ስራ ይሰራልን ብዬ በተአምር እኔ አልጠረጠርኩም። እኛ ገበያ ስንውል ብቻ ልጁን እንደው ምግብ ያበሉታል፣ እያጠጡታል፣ እንዴት እያደረጉት ነው የያዙት የማለት ነው እንጂ ገበያ ላይ ለራሱ ስናወራ የነበረው ወላሂ እንዲህ ያለ ወንጀል እኔ መሰራቱን በጣም ከባድ ነው።
ወላሂ ለአዚም በዚህ በቤት አጠገብ ማለፍ እንኳን አስጠልተው ነበር። ወላሂ በዚህ ቤት አጠገብ እንኳን እዚህ ለመግባት በዚህ ቤት አጠገብ ለማለፍ ነው ያስጠላኝ። በጣም ዘገነነ። ግን የልጁ ህይወት በደህና መውጣቱን ደግሞ አልሐምዱሊላህ ከአላህ ለአባቱ ለእናቱ አይደለም ለቀበሌው ሙሉ በደህና መውጣቱ አልሐምዱሊላህ ብለናል። ወላሂ ለአዚም።
ያገቱት ልጆች የፊት ጨንበረላ እንደዚህ ሙሉ እጅ ሙሉ ልብስ ለብሶ ማንነታቸው በማታወቅ ነው የተፈጸመ ወንጀል ማለት ነው። እና ማንነቱም በወቅቱ ሊገልጹልን አልተቻለም። እዛ ድረስ በማሄድ የአካባቢ ሰዎችን ቤቶቹ የተከራዩት እዛ የታገተበት ቤት ማን ነው የተከራየው፣ ይሄ ቤት ማን ነበረ በማለት ሰፊ ምርመራ ስናደርግ በመልክ በስማቸው አናቃቸው፣ ግን በመልክ ብናየው የምናውቃቸው ሰዎች በ700 ብር ሁለት ሰዎች የተከራዩ መሆኑን ፍንጭ ሲሰጡን ያንን በማከታተል እስከ መጨረሻ ድረስ ምርመራ በሰፊ ሄደንበት ተጠርጣሪዎቹ ቁጥጥር ስር እንዲዋሉ አድርገን ምርመራውን ያው በሰፊ አጣርተን ለሚመለከተው አካል ልከናል።
የዚህ የታጋች ልጅ ጓደኛ ጭንብሉን አርጎ እናገኘው። እዛ ቤት ውስጥ የተገኘው ይሄ ማስኩ ጭንብሉ አርጎ ቲክቶክ ሲሰራ እናያለን ማለት ነው። አጋጣሚ መጣ። ያን ቲክቶክ አርጎ ልጆች ጋር እየተጫወተ ምናምን። ከዛ ያን መነሻ አይተን ከዛ ወዳውኑ ሂደን የዚህ የታጋች ልጅ ጓደኛ ነው የያዝነው፣ ሁለተኛ ተከሳሹ ማለት ነው። ቀጥታ ያንን እቤቱ ሂደን ምሽት ነው control አደረግ። ስንጠይቀው ሌላ ጭንብል አለኝ አለ እና ሌላ ጭንብል ደግሞ አውጥቶ አሳየን። ሌላ ማለት ነው ማክስ እንጂ ያ አይደለም፣ ያ የኔ አይደለም፣ እኔ የማውቀው ነገር የለም አለ። አይ እንደዛ ከሆነ እስከሚጣራ ወደ ጣቢያ መሄድ አለበት ብለን ወደ ጣቢያ መጣን። ልጁን ብንጠይቀው ምንም የሚያውቀው ነገር እንደሌለ ነው ድርቅ ያለው። ቀድመን ያሰርናቸው የአከራዮች እዛና ጎረቤቶች የነበሩት አምጥተን ስናሳይ የተከራየን ይሄ ልጅ ነው አሉ። አንዱ ከሁለቱ ሁለተኛው ይሄና ሁለት ሁነው ነው መጥተው የተከራዩን። አንደኛው ልጅ ይሄ ነው፣ አንደኛው ደግሞ ከፍ ያለ ልጅ ነው ሲሉ ልጅየው ጭራሽ ሊነግረን አልቻለም። እና በኋላ ላይ ነው በፖሊስ ያው ባለው ጥበብ ተጠቅሞ ልጁን የማውጣጣት በጣም ሰፊ ሰዓት ተወስዶ ማለት ነው። ሰፊ ሰዓት ተወስዶ መጨረሻ ላይ ልጁ ወደኛ መጣ።
ሁለቱም ተጠርጣሪዎች በፖሊስ ቁጥጥር ስር ውለው በሰጡት የእምነት ቃል ድርጊቱን መፈጸማቸውን አምነዋል። አንደኛ ተጠርጣሪና ዋና አጋቹ እገታውን ሰዎች አስገድደው እንዲፈጽም እንዳደረጉት ቢናገርም ፖሊስ ስለተባሉ ሰዎች መረጃና ማስረጃ ማግኘት ግን አልቻለም።
መልክም አላቃቸውም፣ ግን የኢልያስን ልጅ እገቱ ብሎ እዛ ትእዛዝ ከኋላ የሰጠኝ ሰው አለ ነው የምለው። ያንን ራሱን ለማዳንም ሊሆን ይችላል በማለት ነው እንጂ ምንም ለእኛ ተጨባጭ የሆነ መረጃ አላገኘንበትም።
ፖሊስ መዝገቡ ላይ አስፈላጊውን ምርመራ በማካሄድ ማስረጃዎችን በመቀመር ለሚመለከተው የፍትህ አካል ልኳል። መዝገቡ የደረሰው የኦሮሞ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት ከፖሊስ የደረሰውን መዝገብ መርምሮ በተጠርጣሪዎቹ ላይ ውሳኔ ለማሳረፍ ማስረጃዎችን በማጣራት ላይ ይገኛል። ታዳጊው ሕፃን ከታገተበት ዕለት ጀምሮ እስኪገኝ ድረስ የባቲ ከተማ ነዋሪዎች ከሕፃኑ ቤተሰቦች ከፖሊስ ጎን በመሆን የድርሻቸውን ሚና ተወጥተዋል። ለዚህም ወላጆች ምስጋናቸውን ችረዋል። ፖሊስም ህብረተሰቡ በተለይ ቤት በሚያከራይበት ወቅት አስፈላጊውን ጥንቃቄ እንዲያደርግ መልእክት አስተላልፏል። ይህንኑ ምስጋናና መልእክት ወደ እናንተ በማድረስ ዝግጅታችንን እንቋጫለን። ቸርን ሰንብት።
ጎረቤቶቼን፣ አብረውኝ የተጨነቁልኝን፣ አብረው እንደኔ ብርክክ የሄዱልኝን እና በአጠቃላይ የባቲን ሕዝብ አመሰግናለሁ። ለምን ቁሞ የሄደ እንደኔ አብሮ አልቅሷል። ብቻዬን አይደለም ያዘንኩት፣ ብቻዬን አይደለም ያለቀስኩት። እኔ የባቲን ሰው ቀርቶ እንደው ሌላውንም ወላድን እንደው አብሮ ስላዘነልኝ ማመስገን እፈልጋለሁ።
ጎረቤቶቼ በጣም አመሰግናለሁ። ጎረቤቶቼ እኔ ብዬ መግለጽ አልችልም። በጣም ለእኔ በጣም በጣም ይሄ ነው ብዬ አልገልጽም። ምርጥ ጎረቤቶች አሉ። እድሜና ጤና ይስጣቸው።
ማንኛውም የከተማ ነዋሪ ማህበረሰብ ከጸጥታ ኃይሉ ጎን ነው መሰለፍ ያለበት። ከጸጥታ ኃይሉ ጎን ሆኖ ማንኛውንም የሚያየውን ነገር በተለይ ወንጀል ተፈጽሞ ሲያይ ጥቆማ መስጠት መቻል አለበት። ሁለተኛ ደግሞ የሚያከራዩትን ማህበረሰብ ማንነት ከየት ጭምር እንደመጣ መታወቂያውን ኮፒ አድርጎ መያዝ፣ ለቀበሌ ኦፊሰሮች ኮፒ ማሳወቅ መስጠት፣ ከዛ ውጭ ደግሞ ምን ይዞ እንደሚገባ ምን ይዞ እንደሚወጣ መከታተል፣ ቤት ውስጥ በምን ሰዓት ነው የሚገባው ይሄ ሰውዬ፣ ምንድነው ስራው ብለው የሚያከራዩትን ሰው ማንነት አጠቃላይ profile በደንብ መያዝ መቻል አለባቸው እና የሚያጠራጥራቸው ነገር ካለ ቶሎ ብሎ ለፖሊስ ይሄ ሰውዬ አኳኋኑ አላማረንም፣ እንቅስቃሴው ጥሩ አይደለም ብለው ማሳወቅ መቻልና ከጸጥታ ኃይሉ ጎን መሆን መቻል አለባቸው። አካባቢያቸውን በመደራጀት አካባቢውን መጠበቅ፣ ሰፈራቸውን መጠበቅ ይኖርባቸዋል የሚል ሀሳብ ነው ያለኝ።